ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምሮ 20 እና 21 22ን ስታነቡት አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተለይቶ ተነስቷል ይላል። ይህንን ቤት ገብታችሁ እንድታነቡ የቤት ስራ ነው። ሞት በሰው በኩል እንደመጣ እንደዚሁ ትንሣኤ ሙታን በክርስቶስ በኩል ሆኗል ይላል። ሁሉ በአዳም እንደሚሞቱ በዳግማዊ አዳም በኢየሱስ ክርስቶስ ግን ሁሉ ተነስቷል ይላል። ንጽጽር ነው። ይህንን እቤታችሁ ገብታችሁ በዓሉን እያከበራችሁ እንድታነቡ። አሁን እዚህ ለማስተማር ወደ ጠዋት ወደ ስራ የምትሄዱ አላችሁ፣ ልዩ ልዩ ፕሮግራም ያላችሁ ስለምትኖሩ ጊዜያችሁን አናባክንም። መጪው በዓለ ሃምሳ ነው። የዛ ጊዜ ትምህርቱን በስፋት እንማማራለን። አሁንም ደግሜ እላችኋለሁ የማቴዎስ ወንጌል ማነው የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ስታነቡት አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ በኩር ሆኖ ከሙታን ተለይቶ ተነስቷል ሲል አባቶቻችንን የበላ መቃብር ሁሉ ባዶ ሆኗል ማለት ነው። ክብር ምስጋና ይገባዋል። አመስግኑ። ብዙዎችን ያሸማቀቀ ሞት፣ ብዙዎችን ከወንበራቸው አፈር ውስጥ የቀላቀላቸው ሞት፣ ብዙዎችን የለየ ሞት በክርስቶስ ድል ተመቷል። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ነው ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። አያችሁ፣ ይህ ቀላል ነገር አይደለም። ሞተ ወኬዶ ለሞት ሲል ሞትን ረገጠው ነው። የኔና የእናንተ አባት እግዚአብሔር ረገጠው፣ ሰባበረው፣ ድል አደረገው ነው የሚለው ሞት። ይህንን በዓል ነው እያከበረን ያለ ነው። እደግምላችኋለሁ። አራት ወንጌላውያንም ጽፈውታል የጌታን ትንሣኤ። ቅዱስ ጳውሎስን በመልእክቱ ጽፎታል። ጠቅላላ ለዚች መልእክት መነሻ ያደረኳት ግን ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ተነሺዎች ይሆናሉ። ወነሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም የምንለው በጌታችን በኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ነው። አመስግኑት እስቲ። ዛሬ ሞት የለብንም። የምንሞተው በስጋችን ነው። ፈርሰን በስብሰን አንቀበርም፣ አንቀርም። በትንሣኤው ትንሣኤያችንን አረጋግጧል። በሞቱ ሞታችንን አጥፍቶታል። በሞቱ ለሞት ደምሰሶ ነው የሚለው። በሞቱ ሞትን የደመሰሰ፣ ሞተ ወኬዶ ለሞት፣ ሞትን የረገጠ ይለዋል። በሞት ላይ ስልጣን ያለው እሱ ብቻ ነው። አልዓዛርን ከሙታን ያስነሳው ጌታ ነው። ለጌታ አስነሺ ግን ማንም የለውም ወገኖች። ይህንን በዓል እያከበርን ያለ ነው። እንዳልኳችሁ ሰዓታችሁን አንሻማም። ወደ ስራ የምትሄዱ ትኖራላችሁ። እግዚአብሔር ኃይል ብርታቱን ጉልበት ይሆናችሁ። በትንሣኤው ሕይወታችሁ የምትመኙትን ነገር ሁሉ እግዚአብሔር ብሩህ ያድርግላችሁ። ስለነበረን ጊዜ እግዚአብሔር ስሙ ይመስገን።